እግዚአብሔር የተባረከ ይሁን። እንደምን አደራችሁ? እንደገና እግዚአብሔር እድል ሰጥቶኝ ከእናንተ ጋራ የእግዚአብሔር የተወደደውን የአምላካችን ቃል እንድካፈል እግዚአብሔር በር ስለከፈተልኝ የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል በማገልገል ልቤ ደስ ይለዋል። ምንም ነገር የሚያረካኝ የለም። ደስ የሚለኝ ነገር በእውነትና በመንፈስ የእግዚአብሔርን ቃል ስንሰማና ሳገለግላችሁ ያው እግዚአብሔር ምስክሬ ነው፣ በጣም ደስ ይለኛል። ለምን መሰላችሁ? በምድር ላይ የፈለጋችሁት የትምህርት subject ቢሆን chemistry፣ maths፣ English፣ physics፣ whatever you say የፈለጋችሁትን በሉት፣ በምድር ላይ ሊቅ የሚያደርጋችሁ የትኛውም ትምህርት subject ኦች masters ሊቅ ሊያደርጋችሁ የሚችል፣ PhD ያችሁን ሊያሰራችሁ የሚችል፣ በሱ specialize ልታደርጉ የምትችሉበት የትኛውም subject ኣችሁ በዚህ ምድር ላይ የእናንተን አይምሮ develop ያደርገዋል። አይምሯችሁ ላይ ነው የሚሰራው። አይምሯችሁ በዚህ system፣ በዚህ እውቀት እናንተ specialize ልታደርጉ ልትሰሩበት በወደዳችሁ የትምህርት subject ውስጥ አይምሯችሁ ውስጥ በተለያየ level ውስጥ በተለያየ የትምህርት curriculum ውስጥ አይምሯችሁ ውስጥ ይሳልላችኋል። በጥናት፣ በማንበብ፣ research በማድረግ የትኛውም ነገር አይምሯችሁ ውስጥ ይሳላል። ይህ አይምሯችሁ ውስጥ የሚሳል የትኛውም የትምህርት subject፣ የትኛውም የትምህርት ክፍል በእናንተ ሕይወት ውስጥ ዘላለምነትን አይሰጥም። ከምድር ባሻገር አይጠቅማችሁ ብቻ አይደለም፣ ማንነታችሁን አይቀይርም። ምናልባት የምድር የኑሮ style ኣችሁን ይለውጣል። ትላንት ድሃ ቤተሰብ ነበራችሁ። If you get a master አንተ specialize ስታደርግ ምናልባት high position ስራ ትቀጠራለህ፣ ጥሩ ደሞዝ ታገኛለህ። ትላንት ደሳሳ ሳር ቤት ትኖር ከሆነ ዛሬ አንድ ቪላ ቤት ታሰራለህ። ነገ ደግሞ ሌላውን ሌላውን ስትጨምር ደግሞ ያ ቤት ያስጠላና ትሸጥና ground plus ትሰራለህ። ቆንጆ ቆንጆ ቤቶች ትኖራለህ። ትላንት በጋሪ ላይ በትንሿ ምናምን ዱክዱክ ባለ ሶስት እግር መኪና ውስጥ ትሄድ ከሆነ እንትኑ ሲኖርህ ቪትዝ ትገዛለህ። ሲሻሻል ፕራዶ ትገዛለህ። ሲሻሻል በጣም የተሻሉ መኪናዎች እነ ማርቼዲስ አሉ፣ እነ BMW አሉ። ከ V8 በጣም ልቀው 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 ያሉ በጣም መኪናዎች አሉ። እዛ ውስጥ ትገዙ ይሆናል። የኑሮ level ኣችሁን ያሻሽላል፣ ህይወታችሁን ግን አይቀይርም። በሰው ፊት የከበሬታ በሚለው የቤተ ክርስቲያኒቷ ርዕስ መሰረት ቅድስና ማለት ምን ማለት እንደሆነ apostle ሐዋርያው የእግዚአብሔርን ቃል በመጥቀስ በመናገር የተወሰነ ሀሳብ አስጨብጦናል። እኔ ደግሞ ባለፈው ቅድስና ማለት ምንድን ነው በሚለው ሀሳብ ሳካፍላችሁ ቅድስና ማለት አትንካ፣ አትቅመስ፣ ምናምን አትሁን፣ አታድርግ የሚል የሕግ ትእዛዛት አይደለም፣ አይደለም። ቅድስና ማለት በራሳችን ጥረት የማናገኘው፣ በብዙ ጸሎትና ጾም የማንወርሰው፣ ስለ ጾምና ስለ ጸለይን ብዙ ስለተመኘን የማናገኘው፣ ከራሳችን በላይ የሆነ ግን ከአንድ መለኮታዊ ዓለም ውስጥ የምንካፈለው የህይወት ማንነት ነው። ማንም ሰው በምድር ላይ ጌታ ኢየሱስ ክርስቶስን አወቀም አላወቀም ከእግዚአብሔር የዘላለም ሕይወት ጋር ግንኙነት ሳያደርግ በቤቱ የማያመነዝር፣ የማይሰክር፣ የማይደባደብ፣ ክፉ የማይናገር የዋህ ሰዎች ሞልቷል። ጨዋ በሚል ቋንቋ ውስጥ የተሞሉ ብዙ ሰዎች አሉ። ጨዋ ነው ልጄ፣ ጨዋ ናት የኔ ልጅ ተብሎ የሚነገርላቸው ሰዎች አሉ። ከነገር ራስን reserve ማድረግ መለየት ጨዋነትን በሕይወታችን ሊሰጠን ይችላል፣ ግን ቅድስናን አይሰጠንም። ቅድስና ጨዋነት አይደለም። ቅድስና የመለኮትን ባህሪ የመካፈል ማንነት ነው። ከእኔና ከእናንተ ጌታን አውቀናል ከምንለው ባሻገር በቤታቸው ብዙ ጨዋዎች አሉ። ብዙ ጨዋዎች፣ ጨዋ ወላጆች ያሳደጓቸው ብዙ ሰዎች አሉ። ግን የመለኮትን የቅድስናን ሕይወት ያልተካፈሉ። አንድ ቀን ጌታ ኢየሱስ ክርስቶስ በምድር ሲያገለግል አንድ ጎበዝ ወደ እርሱ መጣ ይላል መጽሐፍ። ጌታ ሆይ አለው። አቤት። የዘላለም ሕይወት እንዳገኝ ምን ላድርግ ሲለው ጌታም እንዲህ አለ፣ ፈገግ አለ ይላል መጽሐፍ። ጌታም ፈገግ አለና ሰውየውም ስለሚያውቀው እንደዚህ አለ፣ የሙሴን ትእዛዛትና ሕግ ሁሉ ፈጽም ሲለው እንደዚህ፣ ጌታ ሆይ ይህንማ ከልጅነቴ ጀምሮ ስፈጽመው ነው የቆየሁት፣ ስፈጽመው ከልጅነቴ ጀምሮ እስከ እውቀቴ አሁን እስከምታይ ድረስ እኔ የሙሴን ሕግ በደንብ ጠንቅቄ ፈጽሜያለሁ ሲለው ጌታ እንደዚህ አለ። አሁንም ዘወር አለ ይላል ጌታ። ሁለተኛ ጊዜ ዘወር አለና በል እንግዲህ ያለህን ሸጠህ ተከተለኝ ሲለው ከፋው። አያችሁ፣ ችግሩ ሕግጋትን መጠበቅ ሳይሆን፣ ችግሩ የሙሴን ሕግ መጠበቅ ሳይሆን፣ ቅድስና እሱ ሳይሆን ጌታን በመከተል ነው። ጌታን ባለመከተል የእግዚአብሔርን መለኮታዊ ማንነት መካፈል አትችሉም። ባትከተሉ ጨዋ ሆናችሁ ጥሩ ልጆች ሆናችሁ በቤትና በምድር ላይ ትኖራላችሁ። የእሳቸው ልጅ የተመሰገነ ተብላችሁ ትባሉ ይሆናል። ግን በመለኮት ዓለም ውስጥ እውቅና የላችሁ። ግን በሰማያዊ ዓለም ውስጥ እግዚአብሔር ስማችሁን አልጻፈም። እግዚአብሔር የማይወደው፣ እግዚአብሔር ጋር እድል ፈንታ የሌለው፣ ሞገስ የሌለው ማንኛውም ነገር ምንም የለም። አንድ ቀን ሐዋርያት ሥራ ውስጥም እንደዚያ ይላል። አንድ ትልቅ ሰው የአይሁድን ስርዓት የሚመኝ የሮማዊ የነበረ፣ ዜግነቱን ከሮማዊነት ወደ አይሁድ ስርዓት፣ የአይሁድን አምላክ የእስራኤልን አምላክ ለመከተል የወደደ፣ በቅንነት የሚጾም፣ በቅንነት የሚጸልይ፣ ደግሞ አይደለም ካለው ነገር ሁሉ ስጦታን የሚሰጥ አንድ ሰው እግዚአብሔር ወደ እሱ መጣና መልአክ ልኮ እንደዚያ ቆርኔሌዎስ ሆይ አለ፣ ጸሎትህን እሰማዋለሁ፣ ስጦታ እኔም ጋር ይደርሳል፣ ግን መልስ አንተ ጋር እንዳይመጣ በእኔና በአንተ መካከል አንድ ችግር ተፈጥሯል አለ። ምን ነው ሲል ስጦታ እያለ፣ መልካምነት እያለ፣ ጥሩ ሰው እየተባልክ፣ በአካባቢው እየተሞገስክ ግን ሕይወት የለም እና አሁን ያለብህ አንድ ነው። ጸሎትህ ተሰምቶ መልስ እንዲመጣ፣ መስዋዕትህ ተሰውቶ እግዚአብሔር እንዲቀበለው ብትፈልግ አንድ ነገር አለ። የመለኮትን ባህሪ ተካፈል። የት ላድርግ ሲለው እዛ ወንጌል የሚሰብኩትን ጴጥሮስ የሚባለው ሰው አስፈልገህ ምን አድርገው ቤትህ አምጥተህ ምን አድርገው ወንጌልን ስማ። ቅድስና በሰዎች ዘንድ እንደሚባለው የባህሪ ለውጥ ማለት አይደለም። ሰው እስር ቤትም ገብቶ የባህሪ ለውጥ ማምጣት ይችላል። መታረሚያ ቤት፣ ማረሚያ ቤት ገብቶ ትናንትና መንግስት ረባሽ ከሆነ፣ ነፍሰ ገዳይ ከሆነ ሰብሰብ አድርጎ ፖሊስ 1-2 ዓመት ፖሊስ ጣቢያ ምንድን ነው እዛ ማረሚያ ቤት ጋብቶ ቁጭ አድርጎ የስነ ልቦናዊ ትምህርት ቢሰጠው ምናልባት ልቡ ተለውጦ ከዛ በኋላ ለሀገር የሚጠቅም የሚታረቅ ጨዋነትን ሊያመጣ ይችላል። ቅድስና የባህሪ ለውጥ ማለት አይደለም። ቅድስና የመለኮትን ባህሪ መካፈል ነው። Underline ማድረግላችሁ እሱ ነው። የባህሪ ለውጥ ስለሚመስለን ብዙዎቻችን እንታገላለን። በራሳችን ለማምጣት፣ በራሳችን ቅዱስ ለመሆን እንታገላለን። በራሳችን ከለመሸሽ እንታገላለን። በራሳችን ላለመነካካት እንወስናለን ምናምን እንላለን። ግን ተመልሰን ጭቃ ነው፣ ተመልሰን ጭቃ ነው፣ ተመልሰን ማቡካት፣ ተመልሰን ጥል ነው፣ ተመልሰን መጨማለቅ፣ ተመልሰን መቆሸሽ ነው። ይሄ ቆሻሻ ደግሞ በሌላው ላይ ህይወት ስንመለከት ደግሞ ስንሰበክ ህሊናችንን ይወቅሰንና ከራሳችን ጋር ተጣልተን ባለፈው እንደነገርኳችሁ ከእግዚአብሔር ቤት ርቀን ከእግዚአብሔር ቤት ወጥተን በህይወት ደግሞ እግዚአብሔር ጸሎቴን አይሰማም እኔ ምን ብላችሁ ራሳችሁ ኮንናችሁ ረግማችሁ ከመለኮት ህልውና ትሸሻላችሁ። ወገኖቼ ዛሬ እግዚአብሔር ምስክሬ ነው። ከዚህ አይነት ህይወት እግዚአብሔር በቃሉ መንፈስ ነፃ ያወጣችኋል። ቅድስና የውስጥ ትግል አለ። ማንነትን ማወቅ ነው። That's me ማለት ነው። እኔ ማለት እንዲህ ነኝ ማለት ነው። እንደነገርኳችሁ ቅድስና እግዚአብሔርን ከቅድስና፣ ቅድስናን ከእግዚአብሔር መለየት አይቻልም። እግዚአብሔር ቅዱስ የሆነው፣ በደንብ ስሙኝ፣ እግዚአብሔር ቅዱስ የሆነው ከኃጢአት ስለወጣ ነው። እግዚአብሔር ቅዱስ የተባለው በኃጢአተኛ መካከል እየኖረ፣ ከኃጢአተኛ ጋር አብሮ እየተቀመጠ፣ በእኛ ደካሞች መካከል ጋር አብሮ እየመጣ ግን በኃጢአት ሳይነካካ ኃጢአትን ድል ነስቶ የመኖር አቅም ማንነት ውስጡ አለ። ታዲያ መጽሐፍ ቅዱስ ሲነግረን እኔና እናንተ በክርስቶስ ኢየሱስ ዳግመኛ የተወለድን፣ እግዚአብሔር ከሰጠን የዘላለም ሕይወት ጋር ልንካፈል አሜን ብለን ተስማምተን የመጣን፣ እግዚአብሔር እንደሚናገር የመንፈሱን ኃይል፣ የልጅነቱን መንፈስ እግዚአብሔር በእኛ ሕይወት ውስጥ ልጆቼ ናችሁ ብሎ መንፈሱን ሲሰጠን በእኛ ሕይወት ውስጥ እግዚአብሔር የቅድስናውን ማንነት እኛ ውስጥ አስቀምጧል። ትግል አይፈልግም። ጌታን በመቀበል ያ መንፈስ በእኛ ውስጥ ገብቷል። ማወቅ ያለብን ቅድስና የሚሰራው ማንነታችሁን ስታውቁት ነው። ማንነት ወንድ ሰው ወንድ ለመሆን መታገል የለበትም። ወንድ ነኝ እንዴ እያለ 10 ጊዜ ገላውን ማየት አለበት። ሴት ነኝ እንዴ ብላ 10 ጊዜ መስታወት አይደለም ብላ ሰውነቷን ማየት አለባት። ሴትነቷን ስታውቅ እንደ ሴት መኖር ትጀምራለች። ወንድነቱን ሲያውቅ እንደ ወንድ መኖር ይጀምራል። ወንድሞቼ እህቶቼ ስሙኝ፣ እግዚአብሔር የሰጠንን ያን የዘላለም መንፈስ አብሮ ከባህሪው ከመለኮቱ ባህሪ ካካፈለን የማንነታችን ሕይወት ቅድስና ነው። ቅድስና እኔ በዘላለም አምላክ እግዚአብሔር ፊት ቅዱስ ሰው ነኝ ብላችሁ ስትቀበሉት ማንነታችሁ ለቅድስናችሁ መኖር ትጀምራላችሁ። ቅድስና እንደነገርኳችሁ በእውቀታችሁ ማንነት የሚሰራው የእግዚአብሔር ቃል እውቀት እናንተ ነፍሳችሁ ስትገባ ስታውቁት ማንነታችሁን የምትሰሩት ጉዳይ ነው። ማንነት በእውቀት ይሰራል። ማንነታችሁን የምታውቁት በእውቀት ነው። ለዚህ ነው ወላጆቻችን ሲያሳድጉኝ ወንድ እንደሆንኩ እያሳደጉኝ፣ ሴት እንደሆናችሁ እየነገሯችሁ አሳድጓችሁ፣ እንደ ሴት እያስተማሯችሁ፣ ኩሽናውን፣ ደጁን፣ ዕቃ ማጠቡን ምናምን እያስተማራችሁ፣ እንደ ሴት እናቶቻችን ሙያውን እያስተማራችሁ ሴት እንደሆናችሁ ስራ ሴትነታችሁን አውቃችሁ ያላችሁን ተግባር ሁሉ እያስተማሩ ወላጆች ስላሳደጉን ስንኖርም ስናድግም እንደ ወንድ፣ ስንኖርም ስናድግም እንደ ሴት ሆነን አደግን። ያነሱት ምንድን ነው? Mind ላይ የሚሰሩት አንድ ጊዜ እኔ የምሰራበት የነበረት እየሰራው ነው መጋቢነቴን የማገለግለው የነበረውና በጁባይ ላይ በምሰራበት መስሪያ ቤት የመስሪያ ቤታችን ውስጥ secretary የሆነ አንዲት ልጅ አገኘሁ ልበል፣ ልጅ አገኘሁ። ሴት ናት፣ ፊሊፒኖ ናት ዜግነቷ እና እንደ ሴት ሆና በቃ እኔ ሴት ነው መልኳ ምናምን የመሰለኝ እንደ ሴት ነው act ያደረገችው። እኔም እንደ ሴት ነው የተዋወቅኳት። ለካ ዞር ስል ወንድ ነው እና መልኩ በጣም ቆንጆ ነው። ኩሉ አለው፣ ሊፕስቲኩ አለው፣ እዚህ ጋር shadow ምናምን ተደርጓል። Stocking ካልሲ አድርጓል፣ ጥልፍልፍ ጫማ አድርጓል። እንደ ሴት አጭር ቀሚስ ነው ያደረገው። ያምራል። ቅርጹ ራሱ ሴት ይመስላል ሲያዩት። ጸጉሩ ምናምን በዊግ እንደዚህ ወርዷል። በጣም ቆንጆ ቆንጆ የሴት ነው የሚመስለው እና ሲናገር ነው የምትሰሙት። ደህና ነህ ሲል ይለያል። እና ለካ ምንም እንደ ሴት ይምሰል እንጂ እንደ ሴት አለባበስ ለካ ማግኘት ይቻላል። እና አንድ 2 ቀን 3 ቀን ፈጀብኝ ለማወቅ እና ያን ሰው ካወቅኩት በኋላ ቁጭ ብዬ interview ላደርገው ወደድኩ እና ቁጭ ብዬ ሳናግረው አንተ ሴትነትን እንዴት መረጥከው ስል ከልጅነቴ ሚጡ እየተባልኩ ስላደግኩ፣ ወደ አማርኛችን ቀይረው እሺ፣ አንቺ እየተባለች ስላደገ፣ ሰፈር ሁሉ አንቺ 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 እያሉ ስላሳደጉ፣ ጎረቤቶቹ፣ አክስቶቹ፣ እናቶች ሁሉ አንቺ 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 እያሉ ስላሳደጉ ልጁ ሲያድግ ወንድነቱን ጠላ እና ሴት መሆን ነው የሚመኘው። Everything በየምናምን በየ15 ደቂቃ bathroom ይሄዳል ይላል፣ ይቀባባል፣ ሜካፑ ምናምን ያደርጋል፣ ተመልሶ ይመጣል። ይሄ እንግዲህ ምናልባት እዚህኛ ጺም ነው፣ እዛ የሚነሱባቸው መሳሪያ አንዳንድ ቅባቶች አሉ። ያደረጉት ሙልጭ ይላል፣ ችግር የለም እንዲህ ይደረጋል። ሁሉ ነገር አድርገው ሴቱ ወንዱ ሴት ሆነው ተቀምጧል። ምንድነው እንደዚህ ያደረገ? የቅርብ ጓደኞቹ እህቶቹ ምናምን እዛ የሚሰሩ አግኝቻቸው ሁሉ ሳወራቸው ሁሉም አንቺ ብለው ነው የሚያሳድጉ። ከዛ እንዲህ ብዬ አልኩ፣ በማንነቱ ላይ መስራት እንዳለብኝ ውስጤ ሲያምን ከዛ ቀን ጀምሮ አንተ ብዬ መጥራት ጀመርኩ። ከመስሪያ ቤት ውስጥ እኔ ብቻ ነኝ፣ እኔ ብቻ ያንን ሰው አንተ ብዬ የምጠራው። እኔ ሲያገኘኝ hi ለማ ሲለኝ how are you, how are you ምናምንና ማንነቱ ወንድ እንደሆነ፣ ወንድነቱ እንደሚያምርበት፣ እግዚአብሔር የሚያውቅ በወንድነት ፍጥረት እንደሆነ፣ ዛሬና ነገነት አይደለም ገላ ቢገለጥ ወንድ እንደሆነ ራስህ ታውቀዋለህ አለ። ምንም ማለት የውስጥ ገላ ቢቀረብ ወንድ መሆንን ታውቀዋለህ። ስለዚህ ወንድነትን እንድትቀበለው እነግርሃለሁ። አለዛ ይህን ባትቀበል አይምሮህ እየጠፋ መንፈስህ እየተበላሸ የዘላለም ሕይወት የሚባለው አብ በወልድ ያዘጋጀው ደግሞ ካቶሊካዊ ነው። ቤተ ክርስቲያን ይላል፣ church ይሄዳል። ግን እንዲያ ሞት ይጠብቃል። ከዛ አንድ ቀን እንዲህ አለኝ፣ ከአንድ ዓመት ምናምን በኋላ ለማ I wanna go to church with you አለኝ። በቃ ደስ አለኝ። ከዛ አንድ ቀን ወደ church ይዤ ወጣሁ። ቁጭ ብሎ ሱሪ ለብሶ፣ ለመጀመሪያ ጊዜ ሱሪ ለብሶ መጣ። ጓደኞቹን እንዳይ ተሸማቆ በታክሲ፣ ታክሲ ደጅ ላይ ጠራ፣ church አወረደው። ሲወጣ ታክሲ ጠራ። ከግቢ ከወጣ ሊያዩት ይችላሉ። በታክሲ ወጥቶ ቤት ሄደ። የተሰማኝን ደስታ ልነግራቸው አልችልም። ለመናሰብ ያ ልጅ ያደገው ሲያድግ ጀምሮ ማንነቱ ላይ የወሰዱት እውቀት ማን ነው ብለው ነው። ይኸው በክርስቶስ ኢየሱስ ስትመጡ እግዚአብሔር ምስክሬ ነው፣ የተዘራባችሁ የህይወት ማንነት እናንተን ከፍ ያደርጋችሁ። ሁሌ ቅድስናን ስታስቡት ማንነታችሁ እንደሆነ መቀበል ካቃታችሁ ለኃጢአት ቅርብ ትሆናላችሁ። በኃጢአት ከወደቃችሁ በኋላ እንኳን ለመነሳት ትግል ይሆንባችኋል። ቅድስና ከሕያው አምላክ ከእግዚአብሔር ማንነት ውስጥ የተቀመጠ፣ ልትኖረው ፈቅደህለት ልትኖረው የምትወድ no ስትለት የሚመጣ የትኛውን ኃጢአት ታየውና አይመጥነኝም ትላለህ፣ ለእኔ አይሆንም ትላለህ። ድንገት ተሳስተህ እንኳን ብትወድቅ ከዚህ እውነት ተመልሰህ እግዚአብሔር ሆይ ለማይመጥነኝ ለማንነቴ ባለመኖሬ በመሳሳቴ እባክህ ማረኝ ብለህ በክርስቶስ ደም ተሞታጥበህ ተመልሰህ ትነሳለህ። ደግሞ ከህይወት መንገድ ላይ challenge ይገጥማል። በገጠመ የህይወት challenge መካከል አሁንም ተሰምጠህ አትቀርም። ጻድቅ ሰባት ጊዜ ቢወድቅ የመነሳቱን አቅም ውስጥ ማንነትን ስታውቅ ነው የምትነሳው። ማንነትን ካላወቅህ ግን እንደተጨማለቅህ ትቀራለህ። እግዚአብሔር በቃሉ የሚነግረን ይህንን ነው። ስለዚህ እስቲ ከኔ ጋር ጉባኤው እንደዚህ በል፣ ቅድስና በሉ ማንነቴ ነው። እንደገና በሉ፣ ቅድስና ማንነቴ ነው። እግዚአብሔር እሱን ከኔና ከእናንተ ይፈልጋል። ብዙ ጊዜ የሚያስብ ጌታ።